በአማራ ክልል ለመጪው የመኸር ወቅት የሚውል ከ2.7 ሚሊዮን ኩንታል በላይ የአፈር ማዳበሪያ ተጓጉዞ ወደ ክልሉ መግባቱን የክልሉ የግብርና ቢሮ አስታወቀ። የቢሮ ምክትል ኃላፊ አቶ አጀበ ስንሻው ለኢዜአ እንደገለጹት በክልሉ በ2014ና 2015 የምርት ዘመን 4.8 ሚሊዮን ሄክታር መሬት በዘር ለመሸፈን ታቅዶ እየተሰራ ነው። የክልሉን አማካኝ የሰብል ምርታማነትም በሄክታር ከ24.5 ኩንታል ወደ 29.5 ኩንታል ለማሳደግ ኢላማ መቀመጡን ገልጸዋል። ለዚህም አስፈላጊውን ግብዓት ለማሟላት ጥረት እየተደረገ መሆኑን ተናግረው የአፈር ማዳበሪያ ፍላጎትን ለማሟላት ጥረት እየተደረገ እንደሆነም ገልጸዋል። እስካሁን ለክልሉ ከተገዛው 4.8 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ 2.7 ሚሊዮን ኩንታል ወደ ክልሉ ተጓጉዞ መድረሱን ተናግረዋል። ከዚህም መካከል ከ1.2 ሚሊዮን ኩንታል በላይ ተሰራጭቶ ለአርሶ አደሩ መድረሱንም ጠቁመዋል። ከሩሲያና ዩክሬን ግጭት ጋር ተያይዞ በዓለም አቀፍ ደረጃ የማዳበሪያ ዋጋ በመናሩ በምርት ዘመኑ ከውጭ 8.2 ሚሊዮን ኩንታል የአፈር ማዳበሪያ ለማስገባት ቢታቀድም እቅዱ እንዳይሳካ አሉታዊ ተጽዕኖ አሳድሯል ብለዋል። በምርት ዘመኑ ለማቅረብ ከታቀደው 245 ሺህ ኩንታል የተለያዩ ሰብሎች ዘር እስካሁን 212 ሺህ ኩንታል ማቅረብ እንደተቻለም አስረድተዋል።